በየ2 ዓመቱ ይካሄድ የነበረውን ጠቅላላ ጉባኤ በጊዜው ባለማድረጌ ስራዎቼ ላይ ችግር ፈጥሯል ሲል የኢትዮጵያ ንግድና የዘርፍ ማህበራት ምክር ቤት ማስታወቁን ደግሞ አስከትለን እንንገራችሁ።
የኢትዮጵያ ንግድና የዘርፍ ማህበራት ምክር ቤት በዛሬው ዕለት 10ኛ ጠቅላላ ጉባኤውን ባደረገበት ወቅት በሀገሪቱ በነበረ ጦርነት የተነሳ እንዲሁም የንግድና ቀጠናዊ ትስስር ሚኒስቴር በተለያዩ ምክንያቶች የተነሳ ጠቅላላ ጉባኤ እንዳላከናውን መከልከሉን ተከትሎ ስራዎቼ ላይ እክል ተፈጥሮብኝ ቆይቷል ብሏል።
ይሁንና ባለፉት ዓመታት ከተለያዩ ዓለም አቀፍ ተቋማት ጋር በመቀናጀት ልዩ ልዩ ኤግዚቢሽኖችን አካሂጃለሁ፣ ለፖሊሲ ግብዓት የሚሆኑ ጥናትና ምርምሮችንም አድርጌያለሁ ብሏል። ዝርዝሩን ረዴት እሸቱ እንደሚከተለው ተከታትሏለች።
ከ4 ዓመት በኋላ በዛሬው ዕለት 10ኛ ጠቅላላ ጉባኤውን ያካሄደው የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ባለፉት ዓመታት ያጋጠሙትን ችግሮች ብሎም ውጤታማ ያላቸውን ስራዎቹን ለአባላቱ ያቀረበበት መድረክን አካሂዷል። በጉባኤው ምክር ቤቱ ባለፉት ዓመታት ከተለያዩ ዓለም አቀፍ ተቋማት ጋር በመቀናጀት ልዩ ልዩ የንግድ ኤግዚቢሽኖችን አዘጋጅቻለሁ ያለ ሲሆን ለፖሊሲ ግብዓት የሚሆኑ ጥናትና ምርምሮችንም ማድረጉን አሳውቋል።
ምክር ቤታችን ጠንካራና ተደማጭ ሀገራዊ ምክር ቤት መፍጠር፣ የተሻለ የቢዝነስ ከባቢያዊ ሁኔታዎች እንዲኖሩ ከመንግስት ጋር አብሮ መስራትና የግሉ ዘርፍ ድምፅ የመሆን ግቦችን በመያዝ የተንቀሳቀሰ ሲሆን፣ ይህንንም ለማሳካት የምክር ቤቱንና የአባላትን አቅም ማጎልበት፣ የግሉ ዘርፍ ማሰልጠኛ ማዕከል ማቋቋምና ማደራጀት፣ የምክር ቤቱ የአስተዳደር ስርዓት የማሻሻልና የሰው ኃይል አቅም የማሳደግ፣ የፖሊሲ ግንዛቤ ስራዎችን የማስፋትና የምክክር ስራዎችን መተግበር እንዲሁም አማራጭ የፖሊሲ ሀሳቦችን ማቅረብና ንግድና ኢንቨስትመንትን ማስፋፋት ቀዳሚ ዓላማዎቻችን ነበሩ።
የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ዛሬ ባካሄደው 10ኛ ጉባኤው ከዚህ ቀደም 18 የነበሩ አባል ምክር ቤቶች አዲስ የተመሰረቱትን የማዕከላዊ ኢትዮጵያ፣ ደቡብ ምዕራብ እንዲሁም ደቡብ ኢትዮጵያና የሲዳማ ክልል የተመሰረቱ የንግድ ምክር ቤቶችን አባል አድርጎ በመቀበል ቁጥራቸውን ወደ 21 ከፍ አድርጓል። ይህ በእንዲህ እንዳለ ሆኖ ግን ምክር ቤቱ በሰሜን ኢትዮጵያ በነበረው ጦርነት የተነሳ እንዲሁም የንግድና ቀጠናዊ ትስስር ሚኒስቴር ጠቅላላ ጉባኤውን እንዳያካሂድ ባገደው መሰረት ጉባኤውን አለማድረጉን፣ አባላቱን የሚጠበቅባቸው መዋጮ በጊዜ መክፈል አለመቻላቸው ምክር ቤቱ ለስራዬ እክል ሆኖብኝ ነበር ብሏል።
የአባል ምክር ቤቶቻችን በወቅቱ ጠቅላላ ጉባኤ ለማድረግ እናም ትልቅ ፈተና ነበር። ሌላኛው የአዋጁ አለመጽደቅ ነው። አዋጅ 341/95 ላለፉት 21 ዓመታት በተግባር ላይ ውሎ እየተጠቀምንበት እንገኛለን። ከምስረታው ጀምሮ በእኛ በንግዱ ማህበረሰብ ቅቡልነት ያልነበረው ይህ አዋጅ ዛሬም ድረስ አዋጁን ለማሻሻል የሚደረገው ጥረት ፈታኝ አድርጎታል። ሁሉም ምክር ቤት በሚባል ደረጃ ላለፉት 5 ዓመታት የአባልነት መዋጮ አላዋጡ። በመተዳደሪያ ደንቡ መሰረት፣ በመተዳደሪያ ደንባችን አንቀጽ 3 እና 4 መሰረት አንድ አባል ምክር ቤት ለ2 ዓመታት ያክል ክፍያ ካልከፈለ ከአባልነት ይሰረዛል ቢልም በተለያዩ ምክንያቶች ትዕግስት እየተደረገ አባልነት በዚህ መንገድ ቀጥሏል።
ከዚህ ጋር በተገናኘ ሌላ ችግር ተብሎ የተነሳው ደግሞ ምክር ቤቱ ለሁለት ይከፈላል ተብሎ ሲሰራ የነበረው ስራ በአባላቶቹ ላይ ብዥታ መፍጠሩን ገልጾ፣ ሆኖም በመመሪያ እንደተቀመጠውና ሌሎች ሀገራት ላይ እንደሚደረገውም ኢትዮጵያ የራሷ አንድ የንግድ ምክር ቤት ብቻ ሊኖራት ግድ እንደሚል ነው የተገለጸው። በሌላ በኩል ምክር ቤቱ በአዲስ አበባ ሜክሲኮ ያለው ህንፃ ሁሉም የንግድ ምክር ቤቶች ተጠቃሚ እንዲሆን እያደረገ እንደሆነና የመስሪያ ቤቱ ይዞታ ፈቃድም ሙሉ በሙሉ የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ብቻ መሆኑን ገልጿል።
እኛ ሀገር ላይ አንድ የንግድ ምክር ቤት መኖር ስለሚገባው መንግስት በፖሊሲ በአድቮኬሲ ጉዳይ ከአንድ ማህበር ጋር መነጋገር ስላለበት አዋጁ በፓርላማ ይወጣል። በአንድ ሀገር ከአንድ በላይ የንግድ ምክር ቤት የሚያስፈልግ ከሆነ መንግስት የንግድ ምክር ቤቶችን በአዋጅ ከማቋቋም ወጥቶ በየራሳችን 1000 የንግድ ምክር ቤት እያቋቋም እንድንሄድ መፍቀድ አለበት። ነገር ግን በአዋጁ ላይ በመንግስትና በንግዱ ማህበረሰብ መካከል እንደ ድልድይ ሆኖ ያገለግላል ስለሚል በመንግስትና በንግዱ ማህበረሰብ መካከል ድልድይ ሆኖ የሚያገለግል ያ ምክር ቤት ጠንካራ ሆኖ በየደረጃው በየክልሉ መስራቱ የአንድ አባል ምክር ቤት አንድ ምክር ቤት ሆኖ መቀጠሉ የበለጠ ጠንካራ ሆኖ ሀገራዊ ኢኮኖሚያዊ እድገትን ከማረጋገጥ አንጻር ትልቅ ሚና ስላለው በአንድ ምክር ቤት እንዲቀጥል በዚህ መንገድ ሀሳባችን አቅርበናል። ንግድና ዘርፍ ማህበራት ምክር ቤት የሜክሲኮ አደባባይ ላይ የሚገኘው ህንፃ የህንፃው ባለቤት ነው። ሌሎችን ምክር ቤቶች ልጆቹ ስለሆኑና አባላቱ ስለሆኑ እንዲቀመጡና እንዲጠቀሙበት ይፈቅድላቸዋል። ከዛ ውጪ ምንም አይነት የባለቤትነት ጥያቄ ማንም ምክር ቤት ማንሳት አይችልም።
በነገራችን ላይ በኢትዮጵያ በአሁኑ ወቅት ከ2.5 ሚሊዮን በላይ ነጋዴዎች እንዳሉ፣ ነገር ግን የተቀናጀ የንግድ ስርዓት እስካሁን ባለመዘርጋቱ በዘርፉ የሚፈለገው ውጤት እንዳልመጣ በጉባኤው ተነስቷል። በየጊዜው የሚቀያየረው የዓለም ኢኮኖሚ ጋር በቀላሉ ተላምዶ የሚሰራ የንግድ ማህበረሰብ ለመፍጠርም ምክር ቤቱ በቀጣይ ይሰራል ተብሏል።